በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተነን የጥንት ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንንም ያስተምረን። ወደ ዛሬው ዕለት ትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለሆሳዕናው በዓል በሰላም አደረሰን። እንኳን አደረሳችሁ። ፈታችሁ አምጡልኝ። የማቴዎስ ወንጌል ምዕራፍ 21 ቁጥር 3። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ፈታችሁ አምጡልኝ። የማቴዎስ ወንጌል ምዕራፍ 21 ቁጥር 3 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ ይህን ርዕስ የመረጥንበት ምክንያታችን በቤተ ክርስቲያናችን ስርዓት መሰረት ይህ ስምንተኛው የአብይ ጾም ሰንበት ሆሳዕና ተብሎ ይጠራል። ስያሜው ከቅዱስ ያሬድ የተወሰደ ነው። በዚህም ዕለት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በትሕትና በአህያይቱና በውርንጫይቱ ተቀምጦ ወደ ኢየሩሳሌምና ወደ ቤተ መቅደስ ሲገባ በሕፃናት አንደበት፣ በሕዝቡ አንደበት ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ የተባረከ ነው እየተባለ እንደተመሰገነ የምናስብበት ሰንበት ነው። ከዚህ የተነሳ እኛም ይህን ርዕስ መርጠናል። ሙሉ ታሪኩን በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17 መመልከት ይቻላል። በመጀመሪያ ታሪኩን በቁሙ እናየዋለን። ከዚያ በታሪኩ መስታወትነት የእኛን ሕይወት እንመለከታለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና በመጀመሪያ የሆነውን ነገር ነው የምናየው። እንዲህ ሆነ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ አምላካችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን ላከ ይላል። ከደብረ ዘይት ወርዶ ነው። እነሆ ወደ ቤተ ፋጌ ሁለቱን ደቀ መዛሙርት የላከው። ቤተ ፋጌ ማለት የበለስ ቤት ማለት ነው። ቤተ ማለት ቤት ነው። ፋጌ ማለት በለስ ነው። ቤተ ፋጌ ማለት የበለስ ቤት ማለት ነው። ከደቀ መዛሙርቱ ሁለቱን ላካቸውና እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ፣ በዚያም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አለ። ብዙ ያልታሰሩ አህዮች ነበሩ። ብዙ ያልታሰሩ ውርንጫዎች ነበሩ። አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን የላከው ወደ ታሰሩት አህያይቱና ውርንጫይቱ ነው። መንደር ውስጥ ታስረው ወደ ነበሩት እነርሱም ነው ፈታችሁ አምጡልኝ ያለው። ወገኖች አስተውሉ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል ነው የሚለው። ማንም አንዳች ነገር ቢጠይቃችሁ ለምን አህያይቱንና ውርንጫይቱን ትፈታላችሁ ብሎ ቢጠይቃችሁ፣ ምናልባት አሳሪዎቹ ይጠይቁ ይሆናል አህያይቱና ውርንጫይቱ እንዳይፈቱ። ያን ጊዜ የሚፈልጋቸው ጌታቸው ነው በሉ፣ የሚፈልጋቸው ባለቤታቸው ነው በሉ። ያን ጊዜ ወዲያው ነው የሚለቋቸው። ማንም አይጠይቃችሁም፣ ማንም አያስቸግራችሁም ብሎ ላካቸው። ደቀ መዛሙርቱ ሁለቱ ደቀ መዛሙርት አህያይቱንና ውርንጫይቱን ሊፈቱ ከአምላካችን ታዘው ወደዚያ መንደር ተጓዙ። ይህ ለምን ሆነ ብንል በመጀመሪያ ትንቢቱ እንዲፈጸም ነው። ትንቢቱ ነቢዩ ቅዱስ ዘካርያስ እንደተናገረው ነው። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ጀምሮ መመልከት ይቻላል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ ትንቢት ተነግሯል። ይሄ ትንቢት እንዲፈጸም አህያይቱና ውርንጫይቱ ተፈተው እንዲመጡለት አዘዘ። አንቺ የጽዮን ልጅ ሆይ፣ አንቺ የኢየሩሳሌም ልጅ ሆይ እያለ የሚናገረው ሕዝቡን ነው። ለመጽሐፍ ቅዱስ በማደሪያው አዳሪዎቹን በመኖሪያው ነዋሪዎቹን መናገር ልማድ ስለሆነ ሕዝበ እግዚአብሔር እስራኤል ዘሥጋን የጽዮን ልጅ የኢየሩሳሌም ልጅ እያለ ይጠራቸዋል። ደስ ይበልሽ፣ እልል በይ፣ ንጉሥሽ የነገሥታት ንጉሥ ኢየሱስ ክርስቶስ ጻድቀ ባህሪ ኢየሱስ ክርስቶስ አዳኝ ነው፣ መድኃኒት ነው። በትሕትና ራሱን ዝቅ አድርጎ በተናቁት በአህያይቱና በውርንጫይቱ ላይ ወደ አንቺ ይመጣል ተብሎ የተነገረው ትንቢት እንዲፈጸም የሆነ። ሁለተኛ ምሳሌው እንዲደርስ የሆነ። ምሳሌው እንደዚህ ነው። ቀድሞ በአባቶቻችን በነቢያት ዘመን ዘመኑ የጸብ ነው ያሉ እንደሆነ፣ መከራ ካለ፣ ቁጣ ካለ፣ ችግር ካለ ነቢያቱ በፈረስ ላይ ይቀመጡና ዘገር ነጥቀው ይታያሉ፣ ወይም ጦር ሰብቀው ይታያሉ። ዘመኑ የጸብ ነው፣ የመከራ ነው፣ የረሃብ የችግር ነው ሲሉ ማለት ነው። ያኔ ነቢያቱ ፈረስ ላይ ተቀምጠው ዘገር ነጥቀው ጦር ሰብቀው ሲታዩ ሕዝቡ ንስሐ ይገባሉ። እግዚአብሔር መከራውን እንዲያረግ፣ ጦርነቱን እንዲያረግ፣ ችግሩን እንዲያረግ ንስሐ ይገባሉ፣ ያለቅሳሉ። እግዚአብሔርም ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ይመለሳል። ዛሬም ለእኛ ይመለስልን። ሌላው ዘመኑ የሰላም ነው፣ የምህረት ነው፣ የይቅርታ ነው ሲሉ ደግሞ ነቢያቱ አህያ ላይ ተቀምጠው መነሳነስ ይዘው ይታያሉ። ጭራ ይዘው ማለት ነው። የበረከት ዘመን ነው፣ የጤንነት ዘመን ነው፣ የደስታ የሰላም የእረፍት ዘመን ነው ሲሉ በአህያ ላይ ነው የሚቀመጡት። መነሳንስ ወይም ጭራ ይዘው ነው የሚታዩት። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ አምላካችን ኢየሱስ ክርስቶስ በአህያ ላይ እና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ የታየው የሰላም ዘመን መጣ ሲል ነው። የፍቅር ዘመን መጣ፣ የምሕረት ዘመን መጣ ሲል ነው። አዎ በእውነት ሰላምን ይናገራል ነው የተባለው። ሰላምን ሊናገር፣ ሰላምን ሊሰራ፣ ሰላምን ሊያውጅ በአህያይቱና በውርንጫይቱ ላይ ተቀምጦ ተገለጠ። ለዚህም ነው አህያይቱና ውርንጫይቱ ተፈተውለት እንዲቀርቡ የጠየቀው። ሌላው ምስጢር አለው፣ ምስጢር አለው። ምስጢሩ እንደዚህ ነው። በአህያ የተቀመጠ ሸሽቶ አያመልጥም። በአህያ የተቀመጠ ሸሽቶ አያመልጥም። አባሮም አይዝም። የአህያን ፍጥነት ሁላችን እናውቃለን። አህያ በጣም ቀስ ብላ ነው የምትሄደው። በአህያ ላይ የተቀመጠ ሰው ሸሽቶ ሊያመልጥ አይችልም። በአህያ ላይ የተቀመጠ ሰው አባሮም ሊይዝ አይችልም። ምን ማለት ነው ይሄ? ከፈለጋችሁኝ አልታጣም ማለቱ ነው። አምላካችን ሸሽቶ እንዳለማምለጥ እንዲሁ ከፈለጋችሁኝ እኔን አታጡኝም ማለቱ ነው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል የሰራዊት ጌታ እግዚአብሔር። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ የተመዘገበ ኃይለ ቃል ነው። እግዚአብሔርን ፈልጎ ያጣው ሰው የለም። እግዚአብሔር የቅርብ አምላክ ነው እንጂ የሩቅ አምላክ አይደለም። ለዚህ ነው በአህያ ላይ የተቀመጠው ብትፈልጉኝ አታጡኝም ማለት ነው። በአህያ ላይ የተቀመጠ አባሮ እንደማይዝ ሁሉ ካልፈለጋችሁኝ ደግሞ አልገኝም ማለት ነው። አላስገድዳችሁም ሲል ነው። በኃይል አልይዛችሁም ሲል ነው። እግዚአብሔር አስገድዶ ማንንም አያጸድቅም። እግዚአብሔር በፍቅር የሚገዛ አምላክ ነው። በነፃ ፈቃዳችን ውስጥ እግዚአብሔር ጣልቃ አይገባም። ወገኖቼ ለራሳችን ጥቅም ለራሳችን ድህነት እንኳን እግዚአብሔር አያስገድደንም። ምንድን ነው ያለው? ብትወዱኝስ ትእዛዜን ጠብቁ ነው ያለው። በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝስ ትእዛዜን ጠብቁ ነው ያለው። ለዚህ ነው በአህያ ላይ ተቀምጦ የታየው ወገኖቼ። ሌላው አህያ የተናቀች ናት። አህያ የተናቀች ናት። ሌላው ምስጢር እንደዚህ ነው። በተናቁት ምዕመናን ላይ አድሬባቸው እኖራለሁ ሲል በአህያይቱና በውርንጫይቱ ላይ ሊቀመጥ ፈታችሁ አምጡልኝ አለ። ብዙ ጊዜ ወገኖቼ አህያን የምናነሳት ለመልካም አይደለም፣ ለክፉ ነገር ነው። በአህያ ብዙ ተረቶች አሉ። በአህያ ላይ በተለይ እኛ ኢትዮጵያውያን የምንተርታቸው ተረቶች ማለት ነው። ብዙ ጊዜ አህያን የምናነሳው ሰዎችን ለመዝለፍ፣ የሰዎችን ክብር ለመንካት፣ ሰውን ለማዋረድ፣ ሰውን በሰው ላይ የማይገባ ነገር ለመፈጸም እንደዚህ ላሉ ነገሮች ነው የምንጠቀመው። የኛ አምላክ ያቺ የተናቀችውን ቦታ የማይሰጣትን አህያይቱን ከነውርንጫይቱ ፈታችሁ አምጡልኝ አለ። ወገኖቼ ፈታችሁ አምጡልኝ አለ። አስተውሉ እስቲ ጥቂት ነገር እናንሳ ስለ አህያ። እግዚአብሔር እኮ በብዙ መንገድ ያስተምረናል። መጽሐፍ ምን ይላል? እግዚአብሔር በአንድ ወይም በሌላ መንገድ ይናገራል፣ ሰው ግን አያስተውለውም ተብሎ ተጽፏል። ኢዮብ 33 ቁጥር 14 ላይ እግዚአብሔር በብዙ መንገድ ይናገራል። ዛሬ ደግሞ እግዚአብሔር በአህያ በኩል ይናገረናል። በአህያ በኩል ይናገረናል። አህያን እንዲህ እንላለን፣ ለአህያ ማር አይጥማትም እንላለን አይደል? ለሰው በጎ ነገር አይወድም አይወድልም ልንለው ስንል ያንን ሰው ድሮ ስለ አህያ ማር አይጥማትም እንላለን። ማን ማር ሰጥቷት አልበላም እንዳለች ባይታወቅም ማለት ነው። ግን እንደዚህ እንላለን። ይህም ብቻ አይደለም። የአህያ ስጋ አልጋ ሲሉት መሬት እንላለን። ክብር አይወድልህም ልንል ስንፈልግ አንድን ሰው ወይ ክብር አይወድልሽም ለማለት ስንፈልግ ድሮስ የአህያ ስጋ አልጋ ሲሉት መሬት እንላለን። ሌላው አህያና ባሪያ ዱላ ይወዳል እያልን እንደበድባለን። አሰሪዎች ሰራተኞቻችንን እናሰቃያለን። በቤት ውስጥም እንዲህ አይነት ነገር አለ። ድሮስ አህያና ባሪያ ዱላ ይወዳል እያልን እግዚአብሔር ሰው አድርጎ የፈጠራቸውን እንደኛ ያሉትን ቀን የባሰባቸውን ላባቸውን አፍሰው ወዛቸውን አንጠፍጥፈው ሰርተው ለመብላት በእኛ ስር ያሉትን እናሰቃያለን። ማን ነው አህያ ትደብደብ ብሎ ያለው? ማን ነውስ ባሪያ ዱላ ይወድለታል ያለው? ለምን በእኛ ላይ ሊደረግ የማንፈልገውን በሰው ላይ እናደርጋለን? ይህም ብቻ አይደለም። እኔ ከሞትኩ ሰርዶ አይብቀል አለች አህያ እንላለን። ስትናገር ማን እንደሰማት እኔ እንጃ። የሰውን ራስ ወዳድነት ለማሳየት ስንፈልግ ድሮስ እንላለን። እኔ ከሞትኩኝ ሰርዶ አይብቀል አለች አህያ እንላለን። ሰው ራሱን ይወዳል ለሌላው አያስብም ብለን ለመናገር ማለት ነው። በአህያ ላይ እንዲህ የመሰሉ ነገሮች ይነሳሉ። አህያ ግን በቅዱሳት መጻሕፍት ውስጥ ብዙ ነገር አላት ወገኖቼ፣ በብዙ ተነስታለች። ጥቂቶቹን እናንሳ። አህያ የእግዚአብሔርን መልአክ አይታ ለመልአኩ ክብር የሰጠች ነች፣ የሰገደች። አህያ በሰው ቃል በሰው ቋንቋ ተናግራ የበለዓምን እብድነት ያገደች ናት። የተባረከውን የእግዚአብሔርን ሕዝብ እስራኤልን ከባላቅ ዘንድ የአመፃ ደሞዝ ሽቶ ሊረግም የሄደውን በለዓምን ገስጻዋለች፣ ዘልፋዋለች። በሰው ቃል ተናግራ። አስተውሉ ወገኖቼ። ይህም ብቻ አይደለም፣ በአህያው አማካኝነትም መልአኩ በለዓምን ምሮታል። አህያይቱ እኔን አይታ ፈቀቅ ባትል፣ ለእኔ ክብር ባትሰጠኝ ኖሮ አንተን በገደልኩ እሷን ባዳንኳት ነበረ፣ ለእሷ ብዬ ግን ምሬሃለሁ ነው ያለው መልአኩ በለዓምን። ታሪኩን በኦሪት ዘኍልቍ ምዕራፍ 22 ከቁጥር 22 እስከ ፍጻሜ ምዕራፍ ተመልከቱት እባካችሁ፣ ተመዝግቧል። አህያ መልአኩን አይታ ክብር ሰጠች። ዛሬ እኮ አንዳንድ ሰዎች ለመላእክት ክብር አይሰጡም፣ ከአህያ አንሰዋል ማለት ነው። አህያ ለመልአኩ ሰገደች። የጸጋ ስግደት ይገባቸዋል መላእክት፣ ሰገደች አህያ። ዛሬ ለመላእክት የጸጋ ስግደት የማይሰግዱ አሉ። እንደዚህ ብሎ ቅዱስ ጴጥሮስ ይህን ነገር ያመጣዋል። በሰው ቃል ተናገረች። ወገኖቼ ሰው ቢጠፋ እግዚአብሔር በአህያም ይናገራል። የጠማሞችን መንገድ እግዚአብሔር በአህያ ተናግሮ ይቋቋማቸዋል። መናገሪያ መንገዱ ብዙ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 16 ላይ እንመልከት። እንደዚህ ነው የሚለው፣ ቃል የሌለው አህያ ይላል። ቃል የሌለው አህያ በሰው ቃል ተናግሮ የነብዩን እብድነት አገደ ነው የሚለው። የበለዓምን እብድነት አገደ። አህያ ነው የተናገረው። በለዓምን ትሸከም የነበረች አህያ ዘለፈችው፣ ስለመተላለፉ ዘለፈችው፣ ገሰጸችው። ዛሬ ያለ ስርዓት የሚሄዱትን እኮ መገሰጽ ያስፈልጋል። ያለ ስርዓት የሚሄዱትን ገስጿቸው ይላል ቃሉ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ አህያ ያለ ስርዓት የሄደውን በለዓምን ገስጻለች፣ በሰው ቃል ተናግራ። ያለ ስርዓት የሚሄዱትን ገስጿቸው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14። ማንም ቢሆን ያለ ስርዓት የሚሄድ ከሆነ መገሰጽ አለበት፣ መዘለፍ አለበት። ሁሉ በስርዓት ሁሉ በአገባብ መሆን አለበት። በለዓምን አህያ ዘለፈችው። አስተውሉ። ይህም ብቻ አይደለም፣ አህያ የጌታውን ጋጣ ያውቃል። እስራኤልን አንድ ወቅት እግዚአብሔር እንዲህ ብሎ ገስጿል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ መመልከት ይቻላል። እንዲህ ነው የሚለው ወገኖች፣ ልጆችን ወለድኩ አሳደግኩም፣ እነርሱም አመጹብኝ አለ። እስራኤላውያንን ነው። በሬ የገዢውን አህያም የጌታውን ጋጣ አወቀ አለ። እስራኤል ግን አላወቀም፣ ሕዝቤ ግን አላስተዋለም አለ። ከአህያ አነሱ እስራኤል፣ እግዚአብሔርን ትተው ጣዖት አመለኩ። ስለዚህ ምን አለ አምላካችን እግዚአብሔር? ልጆች ወለድኩ አሳደግኩም፣ እነርሱም አመጹብኝ፣ ጣዖት እያመለኩ አመጹብኝ። ከቃሌ ወጥተው ኃጢአት እየሰሩ እንደ አሕዛብ እየረከሱ አመጹብኝ። አስተውሉ። በሬ የገዢውን አህያም የጌታውን ጋጣ አወቀ። እንዴት ሰው ከእንስሳ ያንሳል እንዴ? ከብቶች ቤታቸውን ያውቃሉ። አህዮች ጋጣቸውን ያውቃሉ። ለአንክሮ ለተዘክሮ የተፈጠሩት ሞተው ፈርሰው በስብሰው የሚቀሩት። ሕዝቤ ግን አላስተዋለም አለ። ሕዝቤ አላወቀኝም አለ። ዛሬም እግዚአብሔርን የማያውቅ ስንት ሕዝብ አለ? ስንት ሕዝብ አለ? ሃይማኖት የሌለው በጎ ምግባር የሌለን ስንቶች አለን። እግዚአብሔር ከኛ ምን እንደሚፈልግ የማናውቅ የማናስተውል ስንቶች አለን። ስለዚህ በዚህ ውስጥ ካለን ከአህያ አንሰናል ማለት ነው። እያስተዋልን ነው ወገኖቼ። አህያን አመጣ። ሌላ ጌታ በተወለደ ጊዜ በዚያ በብርድ ወራት በቤተልሔም ዋሻ እስትንፋሳቸውን ገብረው ካሟሟቁት ውስጥ አንዷ አህያ ናት። ያላትን ገበረች፣ እስትንፋሷን ገበረች። መጽሐፍ ምን ይላል? እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። መዝሙር 150 ቁጥር 6 ላይ የተፈጠርነው ስሙን ልንቀድስ ነው። መንግስቱን ክብሩን ልንወርስ ነው። ከአንደበታችን እግዚአብሔር የምስጋና መስዋዕት ይሻል። ስለዚህ እናመስግነው። አህያ እስትንፋሷን ገብራለች። እስትንፋሳችንን ለእግዚአብሔር ክብር እንገብር። የተፈጠርነው ለምስጋና ነው እንደ መላእክት። ስለዚህ እናመስግነው እግዚአብሔርን። በአንደበታችን የማይገባ ከንቱ ነገር አንናገር። ለቧልት፣ ለፌዝ፣ ለስንፍና፣ ለዋዛ ነገር አይደለም። ለሐሰት፣ ለስድብ፣ ለቁጣ፣ ለማይጠቅም ከንቱ ነገር አይደለም። አንደበታችን የተፈጠረው ለምስጋና ነው። ስለዚህ እስትንፋሳችንን እንገብር ለእግዚአብሔር ክብር። ሌላው አህያ ጌታችን ከእመቤታችን ጋር በተሰደዱ ጊዜ በሄሮድስ ምክንያት ሕፃኑና እናቱን ተሸክማለች። ስደተኞችን የተሸከመች ናት ወገኖቼ። በችግር ጊዜ የተገኘች ስደተኞችን የተሸከመች። የእኛስ ልብ ማንን ይሸከም ይሆን? የተቸገሩትን፣ የተሰደዱትን፣ የተጨነቁትን፣ ግራ የገባቸውን የሚሸከም ልብ አለን ወይ? ቃሉ እንደዚህ እኮ ነው የሚለው። ልንሸከም የሚገባው በልቡናችን ጀርባ ላይ ይሄንን ነው። ገላትያ ምዕራፍ 6 ቁጥር 2 ላይ እንደዚህ ይላል፣ ከእናንተ እያንዳንዱ የአንዱን ሸክም ይሸከም ይላል፣ እንዲሁም የክርስቶስን ሕግ ፈጽሙ ይላል። ገላትያ ምዕራፍ 6 ቁጥር 2 ላይ አስተዋላችሁ? አህያ ሕፃኑንና እናቱን ተሸክማለች። እንዴት አህያ ማር አይጥማትም ይባላል? ከአምላካችን ከኢየሱስ ክርስቶስ በላይ የሚጣፍጥ ምን አለ? ከፍጥረታት መካከል እንደ እናታችን እንደ እመቤታችን እንደ ቅድስት ድንግል ማርያም የሚጣፍጥ ማን አለ? ሕፃኑን ተሸከመች አህያ፣ እናቱን ተሸከመች አህያ። እንዴት ማር አይጥማትም ይባላል? አሁን ደግሞ በሆሳዕናው አህያይቱና ውርንጫይቱ ጌታ ሲቀመጥባቸው ነው የምናየው። ፈታችሁ አምጡልኝ ተባሉ። ፈተው አመጡ። ሄደው ደቀ መዛሙርቱ ጌታ እንዳላቸው ፈተው አመጡ ነው የሚለው።
አህያይቱም ውርንጫይቱም ሲፈቱ አልተራገጡም። አስተውሉ፣ አልተራገጡም። ሲፈቱ ዝም ብለው ነው የተፈቱት። በረሃብ ነው ያሉት፣ ታስረዋል። በጥም ነው ያሉት፣ ታስረዋል። መቼስ እስረኛ ብዙ መከራ ይደርስበታል፣ ብዙ ችግር ይፈራረቅበታል። መፈታት ነው የሚፈልጉት፣ ነፃነት ነው የሚፈልጉት። ስለዚህ የሚፈቷቸው ሲመጡ አላጉረመረሙም፣ አላጉረመረሙም፣ ጊዜ ይሰጠንም አላሉም። ወዲያው ተፈቱ። ደቀ መዛሙርቱ ፈተው አመጡ። ከዚያ በአህያይቱና በውርንጫይቱ ላይ ልብሳቸውን አኖሩ ነው የሚለው ታሪኩ። ልብሳቸውን አኖሩ፣ ልብሳቸውን አኖሩ። በአህያይቱና በውርንጫይቱ ላይ ብቻ አይደለም ወገኖቼ፣ እነሆም በመሬቱ ላይ ልብሳቸውን አኖሩ። ሌሎች ለምለሙን ቅጠል ከየዛፉ እየቆረጡ ጎዘጎዙ። የዘንባባውን ዝንጣፊ ያዙ። ለምን ይሄ ተደረገ? እስቲ እንመልከት። በመጀመሪያ በቆሙ ልብሳቸውን የጎዘጎዙት በንጉሱ በኢዩ ልማድ ነው። ታሪኩ በሁለተኛ ነገሥት ምዕራፍ 9 ከቁጥር 1 ጀምሮ ተመዝግቧል። ነቢዩ ኤልሳዕ ኢዩን ለንጉስነት በቀባው ጊዜ ኢዩ ነገሰ እያሉ ልብሳቸውን እየጎዘጎዙ ለንጉሱ ለኢዩ ክብር ሰጥተዋል። ለነገስታት ክብር እንዲህ አይነት መግለጫ ይደረግላቸዋል። የክብራቸው መግለጫ ነው። ለአምላካችን ለኢየሱስ ክርስቶስም ለክብሩ መግለጫ ይህንን አደረጉ። አዎ ልብሳቸውን ጎዘጎዙ። የነገስታት ንጉሥ ነዋ። የኃያላን ኃያል ነው። የአማልክት አምላክ ነው። የጌቶች ጌታ ነው። ክብር ይገባዋልና ጎዘጎዙ። በቁሙ ስናየው አህያ ጫንቋ ይቆረቆራል። እንዳይቆረቆርህ ሲሉ ልብሳቸውን አህያይቱና ውርንጫይቱ ላይ ጎዘጎዙ፣ አስቀመጡ። እንዳይቆረቆር ሲሉ ለክብሩ። ያም ብቻ ግን አይደለም ወገኖቼ፣ የማትቆረቆር ሕግ፣ ሕገ ወንጌልን ሰራህልን፣ ሐዲስ ኪዳንን ሰጠህን ሲሉ ልብሳቸውን ጎዘጎዙ። ኦሪት ትቆረቁራለች። ኃጢአትን ቆጥራ ቆጥራ ሞትን ታመጣለች። ለዚህ ነው የማትቆረቆር ነፃ የምታወጣ የምታድን ሕግ ሰራህልን ሲሉ ልብሳቸውን ጎዘጎዙ። ሌላው ልብስ በአካል ያለውን ነውር ይሸፍናል። ነውርን ይሸፍናል ልብስ። ነውር ኃጢአታችንን የምትሸፍን ነህ ሲሉ፣ ገመናችንን የምትከት የምትሸፍን ነህ ሲሉ፣ እርቃንህን በመስቀል ላይ ውለህ የእኛን ነውር ትሸፍናለህ ሲሉ ከባቴ አበሳ መድኃኔዓለም ኢየሱስ ክርስቶስ። ስለዚህ ልብሳቸውን ጎዘጎዙ። መጽሐፍ ምን ይላል? አቤቱ ኃጢአትንስ ብትጠባበቅ ኖሮ እፊትህ ማን ይቆም ነበረ ይላል። ይቅርታ ከአንተ ዘንድ ነው ነው የሚለው መዝሙር 129 ቁጥር 3 ላይ። ወገኖቼ በደላችንን ቢቆጥር መተላለፋችንን ቢቆጥር እፊቱ ማን ይቆም ነበረ? በምሕረቱ መጋረጃ ጋረደን፣ በክንፈ ረድኤቱ ከለለን። አሁን ኃጢአታችንን ግንባራችን ላይ ጽፎ ቢያስነብብብን ኖሮ ማን ነው እዚህ የሚቆመው? ማን ነው ወደ ቤተ መቅደሱ የሚገባው? ማን ነው ስሙን የሚጠራው? ያልጠፋ ነው እኮ ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅም፣ ቸርነቱ አያልቅም፣ ምሕረቱ አያልቅም። ለዚህ ነው ልብሳቸውን የጎዘጎዙት ከባቴ አበሳነ ሲሉ። አሁንም አምላካችን የሁላችንን ገመና እንደሸፈነ እኛም የወንድሞቻችን የእህቶቻችንን የወገኖቻችንን ገመና እንሸፍን። እባካችሁ እንሸፍን። አንዱ የተነበበው መልእክት ዛሬ በንፍቁ ዲያቆን ይሄንን ነው የሚያመለክተው። ልብስ ገመናን ይሸፍናል፣ ነውርን ይሸፍናል። ፍቅርም ነውርን ይሸፍናል፣ ነውርን ይከድናል። እሱ እኮ ነው የጠፋው ዛሬ። አንዱ አንዱን ያራቁታል፣ አንዱ አንዱን ይገልጣል። ያለውን ብቻ አይደለም፣ አንዳንድ ጊዜ የሌለውንም እንላለን። በጣም ያሳዝናል። ግን ክርስትና ግን ገመና መክተት ነው። ክርስትና የሌላውን ኃጢአትና በደል መክደን መሸፈን ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል። ፍቅር ነው ያለው። ዛሬ የተነበበው መልእክት ነው። እንድናስተውለው ነው ይሄን ማነሳው፣ እንድናደምጠው ነው። ፍቅር የኃጢአትን ብዛት ይሸፍናልና ይላል። ከሁሉ በፊት እርስ በእርሳችሁ አጥብቃችሁ ተዋደዱ ነው የሚለው። ፍቅር የኃጢአትን ብዛት ይሸፍናል። አምላካችን ፍቅር ስለሆነ ስለወደደን ነው እኮ ገመናችንን ነውራችንን ሊሸፍን ያለ በደሉ እርቃኑን የዋለው በቀራንዮ መስቀል ላይ። ልብሳቸውን ጎዘጎዙለት። አዎ ከባቴ አበሳነ ሲሉ። ሌላው እነሆ የዘንባባ ዝንጣፊ ይዘው ታይተዋል ነው የሚለው። ለምለሙን ቅጠል ይዘው ታይተዋል ነው የሚለው። ዘንባባ የድል አድራጊዎች ምልክት ነው። የአሸናፊዎች ምልክት ነው። ደስተኞች ዘንባባ ይዘው እግዚአብሔርን ያመሰግናሉ። ይሄ ብዙ ጊዜ በቅዱሳት መጻሕፍት ውስጥ ሆኗል። ለምሳሌ ያህል አብርሃም ይስሐቅን በወለደ ጊዜ፣ ይስሐቅ ያዕቆብን በወለደ ጊዜ ለእግዚአብሔር ክብር ዘንባባ ይዘው እግዚአብሔርን አመስግነውታል። በመጽሐፈ ኩፋሌ ምዕራፍ 13 ቁጥር 21 ላይ መመልከት ይቻላል። ከ81ዱ መጽሐፍ ቅዱስ ውስጥ ነው። መጽሐፈ ኩፋሌ ምዕራፍ 13 ቁጥር 21 ላይ እግዚአብሔርን አመስግነውታል። ደስ ብሏቸው ፍሬ ሰጠህን ብለው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ደስ ብሏቸው ዘንባባ ዝንጣፊ ይዘው አመስግነዋል። ይህም ብቻ አይደለም። ዮዲት የእስራኤላውያንን ጠላት ሆሎፎርኒስን ድል ባደረገች ጊዜ የዘንባባ ዝንጣፊ ይዘው እግዚአብሔርን አመስግነውታል። መጽሐፈ ዮዲት ምዕራፍ 15 ቁጥር 12 ላይ ተመዝግቧል። መጽሐፈ ዮዲት ምዕራፍ 15 ቁጥር 12 ላይ፣ ይሄም ከ81ዱ መጽሐፍ ቅዱስ ውስጥ ነው። ሌላው እስራኤላውያን ከግብፅ ከባርነት ቤት ነፃ በወጡ ጊዜ ደስ ብሏቸው የዘንባባ ዝንጣፊ ይዘው እግዚአብሔርን አመስግነውታል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እያሉ ለእግዚአብሔር ክብር ዘምረዋል። በየጊዜውም የዳስ በዓል አላቸው። ከሚያከብሯቸው 7 በዓላት መካከል አንዱ የዳስ በዓል ነው። በዳስ ውስጥ ሆነው ያከብራሉ። ለምን? ከግብፅ ከባርነት ቤት ነፃ ወጥተው ወደ ምድረ ርስት ወደ ከነዓን እስኪጓዙ እስኪደርሱ ድረስ 40 ዘመን ሲጓዙ በየመንገዱ ዳስ እየሰሩ ድንኳን እየጣሉ ነበር የሚቀመጡት። ያንን እንዲያስታውሱ በዓመቱ በሰባተኛው ወር በ15ኛው ቀን ለ7 ቀን ያህል ለአንድ ሳምንት በዳስ ውስጥ ሆነው የዘንባባ ዝንጣፊ ይዘው እግዚአብሔርን ያመሰግኑታል። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 40 ጀምሮ ታሪኩ ተቀምጧል። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 40 ጀምሮ። ለዚህ ነው የዘንባባ ዝንጣፊ የደስተኞች የድል አድራጊዎች ምልክት ነው። የዘንባባውን ዝንጣፊ ይዘው እግዚአብሔርን አመሰገኑት ይላል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን አከበሩት ይላል። በዮሐንስ ወንጌል ምዕራፍ 12 ቁጥር 13 ላይ ይሄን መመልከት ትችላላችሁ። የዘንባባ ዛፍ እንደነበረ ያመለክታል። እንዲህ ነው የሚለው ቃሉ። የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት መጡ ይላል። ምን ይዘው ነው የሚለው?
እስቲ በሉት፣ ምን ይዘው ነው የሚለው? የዘንባባ ዝንጣፊ ይዘው። እኛ ኢትዮጵያውያን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች የዘንባባ ዝንጣፊ ይዘን ለእግዚአብሔር ክብር ሆሳዕና በአርያም እያልን የምንዘምረው የምናመሰግነው እንዲህ በቅዱሳት መጻሕፍት ውስጥ ስለተመዘገበ ነው። በዚህ አናፍርም። በእውነት የእግዚአብሔር ልጆች የእግዚአብሔር ሕዝብ የሚያደርገው ስርዓት ነው፣ የሚያመሰግነው ምስጋና ነው። ይሄ ደግሞ በምድር ብቻ እንዳይመስላችሁ፣ አሁን በሰማይም አሸናፊዎቹ ዘንባባ ይይዛሉ። የዘንባባ ዝንጣፊ የሚጠወልግ ዘንባባ አይደለም፣ የሚደርቅ ዘንባባ አይደለም ወገኖቼ፣ የብርሃን ዘንባባ ይይዛሉ በሰማይ እውነተኞቹ ክርስቲያኖች፣ ጻድቃን ሰማዕታት የብርሃን ዘንባባ ይዘው ለእግዚአብሔር ክብር ምስጋና ያቀርባሉ። ቅዱስ ዮሐንስ በራእዩ እንዲህ አድርጎ ገልጦታል። ራእየ ዮሐንስ ምዕራፍ 7 ቁጥር 9 ላይ እንመልከት። እንደዚህ ነው የሚለው፣ እነሆም ነጭ ልብስ ለብሰው ይላል። ነጩን የብርሃን ልብስ ለብሰው፣ ይሄ ክብራቸው ነው፣ ሞገሳቸው፣ ጸጋቸው ነው። አምላካችን እግዚአብሔር ለሁላችንም ያንን በሰው እጅ ያልተዘጋጀውን ነጩን የብርሃን መጎናጸፊያ ያጎናጽፈን። ነጩን ልብስ ለብሰው ይላል። አሁን እኛ ኢትዮጵያውያን እንደ ልደት ባለው፣ እንደ ጥምቀት፣ እንደ ትንሣኤ ባለው፣ እንዲህ ባለው፣ እንደ ሆሳዕናው በዓል፣ እንደ ዘመኑ መለወጫ፣ እንደ መስቀሉ በዓል ነጩን ልብስ ለብሰን እንታያለን። ወገኖቼ እንዲሁ በሰማይ የብርሃን ልብስ አለ። ሰማያዊ ልብስ፣ ዘላለማዊ ልብስ አለ። ነጩን ልብስ ለብሰው የዘንባባ ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ ይላል። በጉ የተባለ የቀራንዮው በግ፣ የእግዚአብሔር በግ፣ የዓለምን ኃጢአት ያስወገደ አምላካችን ኢየሱስ ክርስቶስ ነው። በእሱ ፊትም እየሰገዱ ምስጋና የሚያቀርቡት በሰማይ ይቺ የሰማይ ደጅ ስለሆነች፣ የጸጋው ግምጃ ቤት ስለሆነች፣ በእውነት እኛም በዚህቺ በሰማይ ደጅ በቅድስት ቤተ ክርስቲያን በመሠዊያው ፊት ለፊት በቃል ኪዳኑ ታቦት ፊት ለፊት ዘንባባውን ይዘን ለእግዚአብሔር ክብር ምስጋና እናቀርባለን። እግዚአብሔር ከዚህ መቅደስ ሁላችንን አያውጣን። የድል አድራጊዎች ምልክት ነው ወገኖቼ። ዘንባባ እነሆ በእሾህ የተከበበ ነው። በእሾህ የተከበበ ነው። እሳት ለብልቦ ይተወዋል እንጂ አይበላውም፣ አያቃጥለው። ምን ማለት ነው? አንተ የማትመረመር ረቂቅ አምላክ ነህ ሲሉ ነው። ዘንባባ ይዘው ታዩ። የማትመረመር ረቂቅ አምላክ ነህ፣ በባህሪው አይመረመርም፣ ከአእምሮ በላይ ነውና ማንም አይቀርበውም። ማንም ላይ ሊቀርበው በማይችል እሳት ይኖራል። እሳተ መለኮት ነው። ለዚህ ነው ዘንባባ ይዘው ታዩ። በአህያይቱና በውርንጫይቱ ላይ ተቀመጠ። ሆሳዕና በአርያም እየተባለ ተዘመረለት። በአህያይቱና በውርንጫይቱ ላይ ተቀምጦ ተገለጠ። ሆሳዕና በአርያም። ሆሳዕና ማለት አሁን አድን ማለት ነው። እባክህ አድን ማለት ነው። አስቀድሞ አባታችን ክቡር ዳዊት የዘመረው መዝሙር ነው። የዳዊት መዝሙር፣ መዝሙር 117 ቁጥር 25 ጀምሮ ማየት ይቻላል። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ። ዛሬ የተሰበከው ምስባክ ነው በቅዳሴው መካከል። እግዚአብሔር አምላክ ነው፣ ለእኛም በራልን ነው የሚለው። አቤቱ እባክህ አድን፣ አቤቱ እባክህ አቅና እያሉ ዘመሩ። ለጊዜው እስራኤላውያን በሮማውያን ቅኝ ግዛት ስር ስለነበሩ ከሮማውያን እጅ አድነን ያሉት። አቤቱ እባክህ አሁን አድነን፣ አቤቱ እባክህ አሁን አቅናልን አሉ። ፍጻሜው ግን ከዲያብሎስና ከሰራዊቱ እጅ አድነን ነው። ከሲኦል ከባርነት ቤት ነፃ አውጣን ነው። በእግዚአብሔር ስም የሚመጣ የተባረከ ነው። እግዚአብሔር ወልድ ነኝ ብሎ እግዚአብሔር ባወጣለት ስም እግዚአብሔር አመስክሮለት የሚመጣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስ የሚያድል አምላክ ነው። ከእግዚአብሔር ቤት ባረክናችሁ፣ መረቅናችሁ፣ አከበርናችሁ። ነቢያቱ ናቸው፣ ቅዱሳን ሐዋርያት ናቸው፣ ካህናቱ ናቸው። በእግዚአብሔር ቤት የሚመርቁት፣ በእግዚአብሔር ቤት የሚባርኩት። ይባርኩናል እኮ ሁልጊዜ እናስተውላለን። ሁልጊዜ ይባርኩናል እግዚአብሔር በሰጣቸው ስልጣን። እስቲ አንድ ነገር እናንሳ። ሁልጊዜ ካህናቱ የሚባርኩበትን በረከት ከእግዚአብሔር ቤት መረቅናችሁ ማለት ባረክናችሁ ማለት እንደዚህ ነው። አቤቱ ሕዝብህን አድን። ሆሳዕና ማለት እንዲህ ነው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙር 27 ቁጥር 9። ሁልጊዜ በቅዳሴው በስተመጨረሻ ሰረሆት ሕዝብ ከመሆኑ በፊት፣ የሕዝብ ስንብት ከመሆኑ በፊት አቤቱ ሕዝብህን አድን። መጽሐፉ እኮ ነው የሚለው፣ ሕዝብህን አድን፣ ሕዝብህን ከበሽታ አድን፣ ከረሃብ አድን፣ ከጦርነት ከመለያየት አድን፣ ከመከራ ሥጋ ከመከራ ነፍስ አድን፣ ከዲያብሎስና ከሰራዊቱ እጅ አድን፣ ከኃጢአት አድን። ሆሳዕና ማለት ይሄ ነው ወገኖቼ። ዛሬ ሆሳዕና እንበል፣ ከልብ ሆሳዕና እንበል። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። እንደ ብዙ የተቸገርንበት ብዙ የታወክንበት ነገር አለ። አሁን አድን ማለት ያስፈልጋል። ሕዝብህን አድን፣ ርስትህንም ባርክ። ከእግዚአብሔር ቤት ባረክናችሁ፣ ከእግዚአብሔር ቤት መረቅናችሁ። ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። እግዚአብሔር ሁላችንንም ከዘላለማዊ ሞት ይሰውረን። ለዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው እያሉ ነው የሚባርኩ። እነሱ ከልብ ሲባርኩ እኛም ከልብ በረከቱን ተቀብለን እንሂድ። አዎ ይህንን ነው የሚለው። እንዲህ እያሉ ነው ያከበሩት። ሆሳዕና በአርያም፣ ሆሳዕና መድኃኒት ማለት ነው። አሁን አድን፣ እባክህ አድን ማለት ነው። በአርያም በሰማይ ነው፣ ምስጋናም ነው። በሰማይ ለሚኖረው፣ ከሰማይ ለወረደው፣ ከድንግል ማርያም ተወልዶ ለተገለጠው ለአምላካችን ለኢየሱስ ክርስቶስ በሰማይ በአርያም ምስጋና ይገባዋል አሉ። እግዚአብሔር አምላካችን ነው፣ ለእኛም በራልን፣ ለእኛ ተገለጠልን። በምልአት ያለ እግዚአብሔር በረድኤት ተገለጠልን። በምልአት ያለ እግዚአብሔር አካላዊ ቃል እግዚአብሔር ወልድ ከድንግል ማርያም ተወልዶ በሥጋ ተገልጦ ታየልን ማለት ነው። በአህያይቱና በውርንጫይቱ ላይ ተቀመጠ። አህያይቱ ወገኖቼ እና ውርንጫይቱ ላይ ተቀምጦ እንዴት እየተዘመረለት ወደ ቤተ መቅደስ ገባ ነው የሚለው። ያን ጊዜ ሕፃናት ያመሰግኑት ነበር፣ ይዘምሩለት ነበር። ከሕፃናትና ከሚጠቡት አንደበት ምስጋናን ለራስህ አዘጋጀ ተብሎ በዳዊት መዝሙር፣ መዝሙር 8 ቁጥር 2 የተነገረው ቃል እንዲፈጸም ከሕፃናትና ከሚጠቡት አንደበት ለራስህ ምስጋናን አዘጋጀ። ጠላትንና ቂመኛን ለማጥፋት፣ ዲያብሎስንና ሰራዊቱን ለማጥፋት፣ ለማስወገድ፣ ጠላትን ለማሳፈር የአዋቂዎቹ የጸሐፍት ፈሪሳውያን የቤተ አይሁድ አንደበት ቢሸበብ ቢታሰር የሕፃናቱን አንደበት ከፈተ እግዚአብሔር ለምስጋና። በሕፃናት አንደበት እየተመሰገነ ገባ። ሕፃናቱን ሊከለክሉ ፈለጉ የካህናት አለቆች፣ ጸሐፍት ፈሪሳውያን። አምላካችን ኢየሱስ ክርስቶስ እንደዚህ አለ፣ እነዚህ ዝም ቢሉ ድንጋዮች ያመሰግኑኛል አለ። በቆሙ ድንጋዮች ያመሰግኑኛል ማለቱ ነው። ሉቃስ 19 ቁጥር 40፣ እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮሃሉ አለ ሉቃስ 19 ቁጥር 40። አዎ በቁሙ ድንጋይንም ሊያናገር ይቻለዋል እግዚአብሔር። ሌላው እነዚህ ሕፃናት ዝም ቢሉ እናንተ ድንጋይ ብላችሁ የናቃችኋቸው አሕዛብ ጣዖት አምላኪዎች ስለሆኑ ድንጋይ ይሏቸው ነበር እስራኤላውያን አሕዛብን። ከአሕዛብ መካከል እኔን የሚያመሰግኑኝ ይነሳሉ ማለቱ ነው። እነዚህ ዝም ቢሉ ድንጋዮች ይጮሃሉ አለ። እየተመሰገነ ገባ። እንግዲህ ታሪኩ ይሄ ነው። ከዚህ ታሪክ ምንድን ነው የምንማረው? በአጭሩ ነው ይህንን የምናየው ወገኖቼ። ፈታችሁ አምጡልኝ። ለጊዜው ስለ አህያይቱና ስለ ውርንጫይቱ ይነገር እንጂ ፍጻሜው እንደዚህ ነው። ፈታችሁ አምጡልኝ ብሎ ያዘዘ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እነሆ ልንፈታ ይገባን የነበረው አዳምና እኛ ልጆቹ ነን። አህያይቱና ውርንጫይቱ የአዳምና የእኛ የልጆቹ ምሳሌዎች ናቸው። እባካችሁ አስተውሉ። አህያይቱና ውርንጫይቱ ታስረው ነበር። አህያይቱና ውርንጫይቱ ታስረው እንደነበር አዳምና እኛ ልጆቹ ታስረን ነበር። የታሰርንበት ማሰሪያ ገመዱ ኃጢአት ነው። ፍዳ ኩነኔ ነው። መርገም ነው። ሞተ ሥጋ ሞተ ነፍስ ነው። መንደር ውስጥ ነው የታሰርነው። መንደር የተባለች ሲኦል ናት። ያሰረን ባለቤቱ አይደለም፣ ሌባ ነው ያሰረው። ሌባ ነው አህያይቱና ውርንጫይቱን ወስዶ ያሰረው። ሌባው ዲያብሎስ ነው ያሰረን። ወንበዴው ቀማኛው ዲያብሎስ ነው ያሰረን። ኃጢአት ገመድ ነው ያስራል ወገኖቼ። ምሳሌ 5 ቁጥር 22 ኃጥእን ኃጢአቱ ታጠምደዋለች ይላል፣ በኃጢአቱም ገመድ ይታሰራል ይላል። ምሳሌ 5 ቁጥር 22። በኃጢአት ገመድ ታስረን ነበር፣ የሚፈታን አልነበረም። ፈታችሁ አምጡልኝ ሲል የምንፈታበት ጊዜ እንደቀረበ ሲያመለክት ነው። ወደ ቤተፋጌ የበለስ ቤት ማለት ነው ብለናል። የበለስን ዛፍ ፍሬ በልተን ነበረ የታሰርነው፣ የሞት ነው። ስለዚህ ነው በተመሳቀለ ጎዳና ላይ ቆሞ አምላካችን ከእስራታችን ሊፈታን ወደደ። የተመሳቀለ መንገድ ላይ መስቀል ላይ ተሰቅሎ ማለት ነው። ደቀ መዛሙርቱን ሲልካቸው የተመሳቀለ መንገድ ላይ ቆሞ ነበር። መስቀል ላይ ተሰቅሎ ነው ቤዛ የሆነን፣ ከእስራት የፈታን፣ ከሞት ወደ ሕይወት ያሻገረን፣ ከዲያብሎስና ከሰራዊቱ እጅ ያዳነን። ይሄ ነው የተመዘገበው። ሌባው ሊያርድ አለ፣ ሊገድል ሊያጠፋ እንጂ ስለ እኔ አይመጣም አለ። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው። የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ጀምሮ መመልከት ትችላላችሁ። ሕይወት እንዲሆንልን መጣ። ሊያድነን መጣ። ሥጋውን ቆርሶ የሕይወት ምግብ ሊሆንን፣ ደሙን አፍስሶ የሕይወት መጠጥ ሊሆንልን መጣ። ሌባው ዲያብሎስማ አስሮን ነበር፣ ያስጨንቀን ነበር፣ ይገርፈን ነበር። መንፈሳዊውን ጸጋ ተርበን፣ መንፈሳዊውን ጥም ተጠምተን፣ መንፈሳዊው ጸጋችን ተራቁቶ በጠላት እጅ እንረገጥ ነበር። ፈታችሁ አምጡልኝ አለ። ደቀ መዛሙርቱ ፈተው አመጡ። የተላኩት ደቀ መዛሙርቱ ቅዱሳን ሐዋርያት እነሆ የአባቶቻችን ካህናትን ይወክላሉ። እስከ ዕለተ ምጽአት ድረስ የሚነሱት ካህናት ከክርስቶስ ተልከዋል። ሁለት ሁለት እያደረገ ላካቸው። ከአንድ ብርቱ ሁለት መድኃኒቱ፣ አንዱ ቢደክም ሌላው እንዲያበረታ ፈታችሁ አምጡልኝ አለ። እንዲህ ነዋ የተባሉት በሊቀ ሐዋርያት በቅዱስ ጴጥሮስ በኩል በምድር የምታስረው በሰማያት የታሰረ ይሆናል፣ በምድር የምትፈታው በሰማያት የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጀምሮ ማየት ይቻላል። እኔ እምልሃለሁ አለው። ለጊዜው ለሐዋርያው ለቅዱስ ጴጥሮስ ነው። ፍጻሜው በቅዱስ ጴጥሮስ እግር ለሚተኩት ካህናት በሙሉ ነው። እኔም እልሃለሁ እነሆ አንተ ጴጥሮስ ነህ፣ አለት ነህ። ጴጥሮስ ማለት አለት ማለት ነው። ቃሉ የግሪክ ነው። ኬፋ ይለዋል በዕብራይስጡ ወይም በአረማይኩ። አንተ አለት ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ ነው ያለው። በዚህች አለት ላይ አንተ በመሰከርከው ምስክርነት፣ በተናገርከው ቃል ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በመሰከረው ምስክርነት። የክርስትናው መሰረት ይሄ ነው። ክርስትና የተመሰረተው በዚህ ላይ ነው። ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን፣ የእግዚአብሔር ልጅ የድንግል ማርያም ልጅ ነው፣ የድንግል ማርያም ልጅ የእግዚአብሔር ልጅ ነው ብሎ ማመን ነው። በዚህች አለት ላይ እንደ አለት በጸናው በዚህ ምስክርነት በዚህ ቃል ላይ ቤተ ክርስቲያኔን እሰራለሁ፣ ክርስቲያኖችን እሰራለሁ፣ ምዕመናንንና ምዕመናትን እሰራለሁ፣ እመሰርታለሁ። እነሆ የገሃነም ደጆችም አይችሏትም፣ ዲያብሎስና ሰራዊቱ አይችሏትም። በዚህ ያመንነውን በዚህ የጸናነውን ማንም አያሸንፈንም። እግዚአብሔር ዛሬም ኃይሉን ለሁላችን ይስጠን። የመንግሥተ ሰማያትን መክፈቻ ቁልፍ እሰጥሃለሁ አለው። ወደ እግዚአብሔር መንግሥት የምታስገባበት፣ ከእግዚአብሔር መንግሥት የምታስወጣበት መክፈቻዎች እሰጥሃለሁ። ቁልፍ ያለው ስልጣነ ክህነት ነው። ቤት የሚከፈተው በቁልፍ ነው። የተዘጋ ቤት የሚዘጋው በቁልፍ ነው። እንደ መዝጋት ማሰር ነው። እንደ መክፈት ደግሞ መፍታት ነው። በምድር የምታስረው በሰማያት የታሰረ ይሆናል። በምድር የምትፈታው በሰማያት የተፈታ ይሆናል። ፈታችሁ አምጡልኝ ማለት ይሄ ነው። ይሄንን በሌላ ላይ ይተረጉመዋል። መፍታት ማለት ማሰር ማለት ምንድን ነው? የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል። ይሄ ነው መፍታት ማለት። የያዛችሁባቸው ተይዞባቸዋል አላቸው። ማሰር ይሄ ነው። ሁል ጊዜ የንስሐ ጸሎት ፍትሐት ዘወልዱ ሲያደርሱ አባቶቻችን ካህናት ይሄንን ነው የሚሉት። መጽሐፍ ቅዱስ ነው የሚለው ወገኖች። ስልጣኑ ከእግዚአብሔር የተሰጠ ነው ለአባቶቻችን ለካህናት። ፈታችሁ አምጡልኝ አለ። ብዙዎችን ፈቱ ወገኖቼ፣ አባቶቻችን ቅዱሳን ሐዋርያት ለጊዜው አህያና ውርንጫ ሲፈቱ አየናቸው። በአህያ የተመሰሉ ቤተ እስራኤል ናቸው። ለምን? አህያ የሰረገላ ቀንበር መሸከም የለመደች ናት፣ ለምዳለች መሸከም። ውርንጫ ግን የሰረገላ ቀንበር መሸከም መጎተት አልለመደችም። ምን ማለት መሰላችሁ? ውርንጫይቱ የአሕዛብ ምሳሌ ናት። ሕግ መጠበቅ አልለመዱም ነበርና ስድ ሆነው ያለ ስርዓት ይኖሩ ነበርና፣ እግዚአብሔር ግን ይፈቱልኝ ያለው አህያይቱን ከነ ውርንጫይቱ ነው። ሁሉም ይፈቱ ነው ያለው። ሕዝብም አሕዛብም ይፈቱልኝ ነው ያለው። የእሱ ማደሪያዎች እንድንሆን ፈቱ አባቶቻችን፣ ሕዝብንም አሕዛብንም ፈቱ። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ሕዝብንም አሕዛብንም ፈቱ የእግዚአብሔር ማደሪያ እንዲሆኑ። ዛሬም ካህናት እንዲፈቱ ስልጣን ተሰጥቷቸዋል። መፍታት ነው። ብዙ መንደር ውስጥ የታሰርን ሰዎች አለን። ምን ይሆን እኛ የታሰርንበት ገመድ? እስቲ ራሳችን ምን ይሆን ገመዱ? አንዳንዶቻችን በአምልኮተ ጣዖት ታስረናል። እዚያ መንደር ውስጥ በዝሙት የታሰርናለን። ፍርድ በማጓደል፣ ድሃ በመበደል፣ ጉቦ በመቀበል የታሰርናለን። በቂም በበቀል፣ በሐሜት፣ በተንኮል፣ በሐሰት፣ በሽንገላ የታሰርናለን። በተለያዩ ሱሶች፣ የሲጋራ ሱስ፣ የጫት ሱስ፣ የአሺሽ ሱስ፣ የሐሜት ሱስ የታሰርናለን። መፈታት አለብን ወገኖቼ። ሆሳዕና የተከበረው የታሰሩት ተፈተው ነው። የታሰሩት ሳይፈቱ ምን ሆሳዕና አለ? በኃጢአት የታሰርነው ሳንፈታ ምን ሆሳዕና አለ? ልማድ ብቻ ነው ይሆናል እንዴ? ማስተዋል ያስፈልጋል። አህያይቱና ውርንጫይቱ ተፈተው እሱ ተቀምጦባቸው ሆሳዕና እየተባለ ተዘመረ፣ ምስጋና ቀረበ። ዛሬስ ማይሆን ያሰረን፣ ማይሆን የተቀመጠብን፣ የት ይሆን ያለነው እኛ? ምን ይመስላል ሕይወታችን? እባካችሁ ሳንፈታ ሆሳዕናን አናክብር።
አሁን እንፈታ፣ ከልብ እንፈታ። ከታሰርንበት ማንኛውም አይነት የክፉ ስራ ማሰሪያ፣ የኃጢአት ገመድ እንፈታ። ፈታችሁ አምጡልኝ ተባሉ። ፈተው አመጡ። አህያይቱና ውርንጫይቱ አልተራገጡም። እኛም አንራገጥ ወገኖች። ካህናት ሊፈቱን ሲሉ፣ የሃይማኖት አባቶች ሊፈቱን ሲሉ እምቢ አንበል፣ አሻፈረኝ አንበል፣ እንዴ ገና ነኝ አንበል። እንፈታ፣ ይበቃናል። ጠላት የተጫወተብን ይበቃናል። ዲያብሎስ ያሰቃየን ያስጨነቀን ይበቃናል። ያልፈጠረን የማይወደን መልካማችንን የማይፈልግ ሰይጣን እስከ ዛሬ አስሮ የተጫወተብን ይበቃናል። አሁን እንፈታለት ለፈጠረን አምላካችን። ለጌታ ያስፈልጉታል በሉ አለ። ጠያቂ ቢኖር ጠየቁ፣ ሰዎች ጠየቁ። ለምን ነው የምትፈቱት አሉ አሳሪዎቹ፣ ሌቦቹ፣ ወንበዴዎቹ። አይ ጌታቸው ነው የሚፈልጋቸው። እሱ ሲፈልገን እኮ ወገኖቼ ማን ያስረናል? እሱ ሲጠራን፣ እሱ ሲለየን፣ እሱ ሲያወጣን ማን መንደር ውስጥ ያስቀረናል? ጌታቸው ይፈልጋቸዋል አሉ ደቀ መዛሙርቱ። ዛሬም እኮ ካህናቱ የሚሉት ይህንን ነው። ለእግዚአብሔር ታስፈልጉታላችሁ ነው የሚሉን። ለእሱ ማደሪያ እንድንሆን ነው። መንግሥተ ሰማያትን እንድንወርስ ነው። ወገኖቼ በዓላማ ነው የተፈጠርነው። ዓላማ ያለንን እግዚአብሔር በእኛ ላይ ዓላማ አለው። ዓላማውም ፍቅር ነው። በመንግስቱ ሊያኖረን ነው። እንደ መላእክት ምግባችን ምስጋናችን፣ ምስጋናችን ምግባችን ሆኖ ለዘላለም ቅዱስ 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 እያልን እንድንኖር ነው። እንፈታለት፣ በእውነት እንፈታለት። አሁን ከእስራቱ ምን አተረፍን? እስቲ በዓይነ ሕሊናችሁ አስቡ። አሁን ወህኒ ቤት ያለ እስረኛ፣ ጨለማ ቤት ውስጥ ያለ፣ በረሃብ በግርፋት የሚሰቃይ ሰው አሁን መፈቻ ደረሰ፣ ነፃ መውጫ ደረሰ ቢባል የቱን ያህል ነው የሚደሰተው? እንዴ እኛስ የምንፈታው እኮ ከኃጢአት ነው። የምንወጣው እኮ ከኃጢአት ወህኒ ቤት ነው። ከቅዱስ ዳዊት ጋር አብረን እንዲህ እያልን ዘምር። አቤቱ ስምህን አመሰግን ዘንድ ነፍሴን ከወህኒ አውጣት አለ። መዝሙር 141 ቁጥር 7 ላይ የተመዘገበ ኃይለ ቃል ነው። እንዲህ ማለት ያስፈልጋል ዛሬ። መዝሙር 141 ቁጥር 7 አቤቱ ስምህን አመሰግን ዘንድ ነፍሴን ከወህኒ አውጣት። ዋሻ ውስጥ ሆኖ የዘመረው መዝሙር ነው። ለጊዜው ስምህን አመሰግን ዘንድ ከሚያሳድደኝ ከሳኦል እጅ አድነኝ፣ ከጭንቀት ያውጣኝ ማለት ነው። ሌላው የእስራኤል ነገር አለበት። ከባቢሎን ከባርነት ቤት ነፃ አውጣን፣ ከምርኮ መልሰን፣ ከተበተንበት ሰብስበን ነው። ፍጻሜው አቤቱ ስምህን አመሰግን ዘንድ ነፍሴን ከሲኦል አውጣት ነው። ከዲያብሎስ እጅ አድነን ነው። ሆሳዕና ማለት ይሄ ነው። መፈታት ያስፈልጋል። መፈታት ያስፈልጋል። ተፈተው መጡ። ጌታ ተቀመጠባቸው ነው የሚለው። ደቀ መዛሙርቱ ፍቱ ተባሉ፣ ፈቱ። ኃላፊነታቸውን ግዴታቸውን ተወጡ። ወዲያው ታዘዙ። አባቶቻችን ካህናት፣ አገልጋዮች ኃላፊነታችንን እንወጣ። መንደር ውስጥ የታሰሩ ብዙ ሰዎች አሉ። ዓለም ውስጥ የታሰሩ ብዙ ሰዎች አሉ። ለጌታችን ለአምላካችን ፈተን እናምጣለት። አዎ ወደ ቤተ መቅደስ እናምጣለት። ሌላው ምዕመናንና ምዕመናት እነኛ አህያይቱና ውርንጫይቱ እንደተፈቱ ካህናት አባቶቻችን ሲፈቱን እንፈታ። አንፈታም ብለን አናስቸግር። ምን ይጠቅመናል? በኃጢአት በስጋ ስራ፣ በጨለማ ስራ፣ በዲያብሎስ ስራ ታስሮ በጨለማ ውስጥ መኖር ምን ይጠቅመናል? የሁለት ዓለም ስደተኛ መሆን ነው ወገኖቼ። በስጋም በነፍስም ስደተኛ መሆን ነው። እስር ከባድ ነው። ከዚያ እንውጣ። ሌላው ደቀ መዛሙርቱ ፈተው አመጡ ይላል ነው። እነሱ ተቀመጡባቸው አይልም። የተቀመጠባቸው የፈጠራቸው አምላካቸው ነው። አህያዎቹንም እኮ ፈጣሪያቸው እሱ ነው። የእኛም ፈጣሪ እሱ ነው። በጥንተ ተፈጥሮም የፈጠረን እሱ ነው። በአዲስ ተፈጥሮም የፈጠረን እሱ ነው። ስለዚህ እሱ ይቀመጥብን፣ እሱ ይደርብን።
እሱ በልቡናችን ላይ ነግሶብን ለዘላለም ይኑር። ወገኖቼ የራሳቸው ተቀመጡባቸው አይልም። የራሳቸውን ፍላጎት በአህያዎቹና በውርንጫይቱ ላይ ጫኑባቸው አይልም። ጌታችን ነው የተቀመጠባቸው። ስለዚህ እሱ ይቀመጥባቸው፣ እሱ ይደርባቸው። በሁላችን ማደር ያለበት እርሱ ነው። እሱ ነው። የእሱን ፈቃድ ነው መፈጸም ያለብን። በእውነት እግዚአብሔር አምላካችን ዛሬም በተለያየ ቦታ በተለያየ ሁኔታ ታስረው ያሉትን ወገኖቻችንን ሁሉ ይፍታልን። አዎ ማሰሪያው ብዙ አይነት ነው ወገኖች። ኢየሩሳሌም አልታደለችም። ሰላሟ ሲመጣ አልታደለችም። ጥቂት ነገር እንና እንጠቅልለው። አልታደለችም። ሰላሟን አላወቀችም። ኢየሩሳሌም ማለት የሰላም ሀገር ማለት ነው። የሰላም ሀገር ተብላ ተጠርታ ግን ስትታወክ ትኖራለች። ሰላሟን አልተቀበለችማ። የሰላምን አምላክ ቦታ አልሰጠችም። የሰላምን ወንጌል አላደመጠችም። ሁል ጊዜ የሰላምን አምላክ የማይቀበሉ፣ የሰላምን ወንጌል የማያደምጡ፣ ለእግዚአብሔር ቃል የማይታዘዙ ሰላም የላቸው። ብታውቂበትስ ሰላምሽ ዛሬ ነበር አላት ኢየሩሳሌምን። አለቀሰላት ይላል፣ አዘነላት ይላል። የሚደርስባትን ነገር ያውቃልና አምላካችን። ዛሬም አምላክን አልቀበል ለሚሉ ሊታዘንላቸው ይገባል። የምስራቹን ቃል፣ ቅዱሱን ወንጌል፣ የሰላሙን ቃል አልቀበል ለሚሉ ሊታዘንላቸው ይገባል። በአንድ በኩል ለእርሱ ደስ ብሏቸው ሕፃናት ይዘምራሉ፣ ሕዝቡ ይዘምራሉ። ሆሳዕና በአርያም፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ይዘምራሉ። በሌላ በኩል ደግሞ ክርስቶስ ያለቅሳል። ሁለት ነገር ተፈራርቋል በዚያን ዕለት። በአንድ በኩል ደስታ አለ፣ ዝማሬ አለ፣ ምስጋና አለ። በአንድ በኩል ደግሞ ለቅሶ አለ። እነሱ ይዘምሩለታል፣ እሱ ደግሞ ያለቅስላቸዋል። እየሆኑ ያሉትን ነገር ስለሚያውቅ ማለት ነው። አልገባቸውም የሚሰሩትን ስራ። ዛሬም ሊታዘንልን ይገባል፣ ሊለቀስልን ይገባል። አለቀሰላቸው ነው የሚለው። አለቀሰላቸው። እስቲ እንየው ቃሉ። ሊለቀስልን ይገባል። ምስኪኖች ነን፣ ጎስቋሎች ነን፣ በብዙ ነገር የምንታወክና የምንጨነቅ ነን። ይህ ቆመን ስንሄድ፣ ለብሰን ስንሄድ፣ ስንመላለስ ምንም የሌለብን ይመስላል። ውስጣችን ግን ብዙ ሁከት አለ። በግል ሕይወታችን ሊሆን ይችላል፣ በማህበራዊ ሕይወታችን ሊሆን ይችላል። የሚያስጨንቀን ብዙ ነገር አለ። ያልተመለሰልን ጥያቄ፣ ያልተፈታልን እንቆቅልሽ አለ። ብዙ ገመድ አለ። የሉቃስ ወንጌል ምዕራፍ 19 ቁጥር 41 ጀምሮ እንመልከት። ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። አይ አለማስተዋል፣ አለማስተዋል። የእጁን ታምራት እያሳየ የቃሉን ትምህርት እያስተማረ ሰላምን ሊሰጣቸው በመካከላቸው እየተመላለሰ አልተቀበሉትም፣ ተቃወሙት። ኋላም ሰቅለው ገደሉት። ወራት ይመጣብሻል አለ። ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ ያዋርዷችኋል ማለት ነው። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና፣ ሰላምሽን አላወቅሽም፣ አልተቀበልሽውም፣ አልፈለግሽውምና። ጥጦስ ተነሳ፣ ብዙ እስራኤላውያንን ገደለ። ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው ተማምለው ንጹሑን አምላክ በግፍ ሰቅለው ገድለውታልና አጠፋቸው። እንዴ ያኔ የጥጦስ ብቻ እኮ አይደለም። የቅርብ ጊዜ ታሪክ እኛ እናውቃለን። እስራኤል የጠፉበትን በስንት ሚሊዮን የሚቆጠሩ እስራኤላውያን ጠፍተዋል እኮ። አሁንም ማለት ነው ድንጋይ በድንጋይ ላይ አይተውም። ሕዝቡም ይፈርሳል፣ ሕንፃውን በሙሉ ይፈርሳል። ኢየሩሳሌም ባድማ ትሆናለች አለ። ተከባ በጠላቶቿ በአሕዛብ። ዛሬስ በኢትዮጵያና በኢትዮጵያ ቤተ ክርስቲያን ላይ ምን እየደረሰ ነው ያለው? ምን እየሆንን ነው ያለነው? በአንድ በኩል አረማውያኑ፣ በአንድ በኩል መናፍቃን፣ በአንድ በኩል ሌሎች ወንበዴዎች፣ ተኩላዎች፣ እግዚአብሔርን የማይፈሩ ሰውን የማያፍሩ ሰዎች፣ ተሽሎክላኪዎች እያስጨነቁን ነው፣ እያወኩን ነው ያለ ነው። ስለዚህ ባካችሁ አሁን እንመለስ። ዶሮ ጫጩቶቿን ከክንፎቿ በታች እንድትሰበስብ ብዙ ጊዜ ልጆችሽን ልሰበሰብ ወደድኩ አለ። ነገር ግን እናንተ አልወደዳችሁም አለ። ይህን ቃል እንመልከትና ይብቃል። የሉቃስ ወንጌል ምዕራፍ 14 እንዲህ ተብሎ ነው የተመዘገበው። ቁጥር 34 ጀምሮ ነቢያቱን እየገደለች ስላስቸገረች ክርስቶስንም ልትገድል ስለነበር ኢየሩሳሌም በከተማይቱ ሕዝብን መናገር ነው። እንዲህ አላቸው፣ ኢየሩሳሌም ኢየሩሳሌም አለ ሕዝቡን ነው፣ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም። እነሆ ቤታችሁ የተፈታ ይሆናል አለ። ቤታችሁ የተፈታ ይሆናል፣ የተፈታ ይሆናል፣ ትበተናላችሁ፣ ትፈርሳላችሁ አላቸው። ተፈጸመባቸው፣ ሆነባቸው። እንደገና ግን እግዚአብሔር በምሕረቱ በቸርነቱ ይኸው እየሰበሰባቸው ነው ያለው። አሁን ወደ 63 ዓመት ይሆናቸዋል። አሁን የራሳቸውን መንግስት ካቋቋሙ ከዓለም ከተበተኑበት ተሰብስበው ማለት ነው። ከስንት ዘመናት በኋላ ማለት ነው። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ነው ያላቸው። አሁን በእድሜ የገፉት የእነሱን መምህራን አዎ ክርስቶስ ከኛ ይወለዳል እንጠብቃለን ይሉ የነበሩ፣ እውነተኛውን ደግሞ ሰቅለው የገደሉ የነበሩ፣ አሁን አንዳንዶች ሊሞቱ ሲሉ በመጨረሻ ሰዓት እየተናዘዙ እውነተኛው ኢየሱስ ክርስቶስ መሲሒው መጥቷል፣ ቤዛም ሆኗል፣ አድኖናል፣ በሱ እመኑ እያሉ እየተናዘዙ እየጻፉ እያረፉ ነው ያንቀላፉ ነው ያሉት። ይህንን ካላሉ በስተቀር መንግስቱን ማየት አይቻልም፣ የግድ ስለሆነ። ዛሬም እግዚአብሔር አምላካችን ወገኖቼ ሁላችንን ከጥፋት ያድነን። ሆሳዕና እባክህ አሁን አድን፣ እባክህ አሁን አቅና እንበለው። በተጨነቅንበት በተቸገርንበት ነገር ሁሉ ፈታችሁ አምጡልኝ። እግዚአብሔር አምላካችን በአባቶቻችን በካህናቱ ላይ አድሮ ሁላችንንም ካለብን የኃጢአት ማሰሪያ ይፍታን። በስጋ ስንሞታ ብቻ አስከሬናችን ለመፈታት አይምጣ። ለዚያን ቀን ብቻ አይደለም፣ በሕይወት እያለን እንፈታ። ስንሸኝ ብቻ አይደለም፣ እሱም ይገባል። አዎ በጸሎት መሸኘት ይገባል። ሕያዋን ለሙታን፣ ሙታን ለሕያዋን ይጸልያሉ፣ ይገባል። ለስጋቸው ትንሣኤ ስጥ፣ ለነፍሳቸው ረፍት ስጥ እያሉ መጸለይ መለመን ይገባል። ግን በሕይወት እያለንም በአጸደ ስጋ እያለንም ገና ነፍሳችን ከስጋችን ሳትለይ እንፈታ፣ እንፈታ፣ በእውነት እንፈታ። አሁን የፍትሐቱ ስርዓት ቀጥሎ ይቀርባል እንደተለመደው ማለት ነው። ነገር ግን ወገኖቼ በዚህን ጊዜ ብቻ አይደለም መፈታት፣ ሁል ጊዜ የተፈታንና የተዘጋጀን መሆን አለብን። ፈታችሁ አምጡልኝ። እግዚአብሔር ከኃጢአት መንደር ከዲያብሎስና ከሰራዊቱ መንደር ሁላችንን ለይቶ ያውጣን። በጽድቅ ቤት ሁላችንን ያኑረን። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። አምላካችን እግዚአብሔር በቸርነቱ የሁላችንንም መጨረሻችንን ያሳምርልን። ሌላው በመጨረሻ አንዲት ነገር ልጠቁማችሁ፣ ምናልባት የብፁዕ አባታችንን ቃል ለመጠበቅ ፈልጌ ነው። ምንድን ነው ያሉት? ስላደረጋችሁት ነገር ሁሉ፣ ስላደረጋችሁት አስተዋጽኦና ተሳትፎ ሁሉ በዚያ በሐይቅ እስጢፋኖስ በአባታችን በአቡነ ኢየሱስ ሞዓ ገዳም ለሚሰራው ለመነኮሳይቱ የጸሎት ቤት ወይም ቤተ ክርስቲያን፣ የኪዳነ ምሕረት ቤተ ክርስቲያን ላደረጋችሁት አስተዋጽኦ ሁሉ እግዚአብሔር ይስጥልኝ። የእናንተ የሆነውን ነገር ሁሉ እግዚአብሔር በበረከቱ ይባርክላችሁ፣ ያብዛላችሁ፣ የልቡናችሁን መሻት ሁሉ ይፈጽምላችሁ ብለው እንዲህ ብለው ተናገር ስላሉ ነው። እግዚአብሔር ከፈቀደ አንድ ቀን በዓይነ ሥጋ እንደገና ደግሞ እንደምንተያይ ተስፋ አደርጋለሁ ብለዋል። እንግዲህ የእግዚአብሔር ፈቃድ ይሁን፣ ይብቃ።